የእግዚአብሔር ቤተሰቦች፣ ጸሎት መብት ነበር። እንዳለመታደል ሆኖ ግን ለብዙዎች ጸሎት ሸክም እንጂ ደስታ አይደለም። መጸለይ ሲሳናቸው የበደለኝነት ስሜት ይጫናቸዋል። ለመጸለይ ሲሞክሩ ደግሞ በተገቢው መንገድ ያደረጉት እንደሆነ እርግጠኛ አይሆኑም። ወይም ደግሞ ጸሎታቸው ሕይወት አልባና አሰልቺ፣ በልጅነት የተማሩትን አቡነ ዘበሰማያት ከመድገም ያለፈና ልቦና አእምሮአቸውን የማይዘልቅ ልማድ ይሆንባቸዋል። እንግዲህ ጸሎት እጅግ በሕይወታችን ላይ መሰረታዊ ነገር ነው። እግዚአብሔር ከእሱ ጋር ህብረት እንድናደርግ፣ ወደ እሱ እንድንጸልይ በቃሉ አስተምሮናል። ግን ጸሎትን በዚህ መልኩ ስንጠቀምበት አንታይም። ይህ የሚሆነው ምክንያት በብዙ ዘርፍ ሊከፈል ይችላል። ግን አሁን እኛ ጸሎት ሸክም የሚሆንብን፣ መጸለይ ሲሳነን በደለኝነት ስሜት የሚሰማን፣ ለመጸለይ ስንሞክር ደግሞ በተገቢ መልኩ ጸሎታችን ማድረጋችንን እርግጠኛ የማንሆነው ወይም ደግሞ አሰልቺና ልባችን ውስጥ አእምሯችን ውስጥ ዘልቆ የማይገባ ሆኖ የሚታየን ለምንድን ነው? ይሄ በትክክል ማወቅና መረዳት ያስፈልገናል። ጸሎት ግን እንደዚህ መሆን የለበትም። ጸሎታችን ሸክም ሳይሆን ልዩ መብት አድርገን ማየት አለብን። በመጀመሪያ ደረጃ እግዚአብሔር ከኛ ጋር ህብረት ማድረግ ስለሚፈልግ በጸጋው የሰጠንን ልዩ መብት እንደሆነ ማወቅ ያስፈልገናል። ኢየሱስ ክርስቶስ የሞተው እንዲሁም ከሙታን ተለይቶ የተነሳው በእግዚአብሔር ፊት መቅረብ ሳንችል ኃጢአተኞች ሆነን እግዚአብሔር ጸሎታችን የማይሰማ ሆኖ በነበረበት ጊዜ ክርስቶስ ያን የኃጢአትን ግድግዳ አፍርሶ በደሙ እኛን የእግዚአብሔር ልጆች አድርጎናል። ለዚህ ነው አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ ሰጣችሁ እንጂ እንደገና ለኃጢአት የባርነትን መንፈስ አልተቀበላችሁም የሚለው። እዚህ ኢየሱስ ክርስቶስ ስለኛ ሞቶ የዘላለምን ሕይወት ብቻ ሳይሆን የሰጠን የእግዚአብሔር ልጆች ወደሱ የመጮህ መብት ያለን ቅዱሳን አድርጎ አድኖናል ማለት ነው። እንደውም በመጽሐፍ ቅዱስ ላይ ምን ይላል ስለ ጸሎት ሲናገር? በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው ይላል። በማንኛውም ነገር እንደ ፈቃዱ ብንለምን እርሱ ይሰማናልና። እንግዲህ ድፍረት አለን በእግዚአብሔር ፊት ቆመን ወደ እግዚአብሔር ለመጮህ ለመለመን እግዚአብሔር ፈቃዱን ሰጥቶናል። ግን ምን አይነት ፈቃድ እንደሰጠን እንደ ፈቃዱ ብንለምን እርሱ ይሰማናል። ይሄ መሰረታዊ ነገር ነው። ለእግዚአብሔር ፈቃድ ጸሎታችን ወደ እሱ ብንጮህ አይሰማንም። ያ ማለት ያለ እግዚአብሔር ፈቃድ ማለት የምንለምነው ነገር የእግዚአብሔር ቃል የሚፈቅደው ሕሊናችንን የሚፈቅደው መሆን አለበት። በተለይም እንደ እግዚአብሔር ቃል የሆነ መሆን አለበት። ለዚህ ነው እናንተስ አስቀድማችሁ ጽድቁንና መንግስቱን ፈልጉ የተቀረው ይጨመርላችኋል ያለው። የእግዚአብሔር ጽድቅ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቃል የሚፈቅደው ነገር ከሆነ ጸሎታችን እግዚአብሔር ይሰማናል ማለት ነው። ስለዚህ በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። ስለዚህ ጸሎታችን ሸክም ለሆነብን፣ አሰልቺ ለሆነብን፣ ሳንጸልይ ስንቀር ደግሞ የበደለኝነት ስሜት የሚሰማን እኛ እንዴት ነው ማስተካከል የምንችለው? አንደኛ የእግዚአብሔርን ቃል መስማት እጅግ ያስፈልጋል። ምክንያቱም የእግዚአብሔር ፍቅር በደንብ ሊገባን ይገባል። እግዚአብሔር በሁሉ ቦታ እንዳለ፣ እግዚአብሔር ልቦናችንን እንደሚያውቅ፣ እግዚአብሔር በየትኛውም ሁኔታ ውስጥ ብንጸልይ ሊሰማ እንደሚችል ማወቅ አለብን። ለምሳሌ ዮናስን በአሳ አንበሪ ሆድ ውስጥ ነው የሰማው አይደለም? አሳ አንበሪ ሆድ ውስጥ ነው፣ በባህር ውስጥ ነው፣ እንደገና ደግሞ በአለት ስንጥቅ መካከል ውስጥ ነው የነበረው። በዛ ሁኔታ ውስጥ ሆኖ ግን ወደ እግዚአብሔር ጸለየ። ስለዚህም እግዚአብሔር ከዛ ሞት ከዛ አሳ አንበሪ ሆድ ውስጥ አወጣው ማለት ነው። ዳንኤልን በአንበሳ ጉድጓድ ውስጥ ተጥሎ በተራቡ አናብስት መካከል ሆኖ ወደ እግዚአብሔር ይለምን ነበር፣ እግዚአብሔር ከዛ አዳነው። እንዲሁም ብዙዎች ዮሴፍ እስር ቤት ነበረ፣ ወደ እግዚአብሔር አምላኩን ተስፋ ያደርግ ነበር፣ አወጣው። እና እኛ አሁን መደበኛ ጸሎተኛ ካልሆንን እግዚአብሔር አይሰማንም ማለት አይደለም። ያ ማለት ሁሌ ቤተክርስቲያን ሄደን ነጠላ ለብሰን ውዳሴ ማርያማችንን ዳዊታችንን ደግመን ስንመጣ ብቻ እግዚአብሔር ይሰማናል ብለን አይደለም ማመን ያለብን። እሱ ብናደርገው በጣም መልካም ነገር ነው። ግን ካለንበት ሕይወት አንጻር፣ ከስራችን አንጻር፣ ከብዙ ነገር ከምንኖረው ሕይወት አንጻር በቃ ያ ነገር ማድረግ ካልቻልን ወደ እግዚአብሔር መጸለይ በቃ አንችልም ማለት ነው ወይ? ወይም ደግሞ እግዚአብሔር የእኛን ጸሎት አይሰማም ማለት ነው ወይ? ይሄ ልክ አይደለም። እግዚአብሔር በሁሉ ቦታ ያለ፣ ሁሉን የሚያውቅ፣ ልቦና ያመላለሰውን የሚያይ አምላክ ነው። ስለዚህ እሱ በየትኛውም ቦታ ሆነን ወደ እሱ ብንጮህ ይሰማናል ማለት ነው። እና ጸሎታችን በየትኛውም ቦታ ብንጸልይ እግዚአብሔር እንደሚሰማን ማወቅ አለብን። ከእግዚአብሔር ጋር መተዋወቅ ደግሞ እጅግ መሰረታዊ ነገር ነው። አንድ ሰው ከሌላ ሰው ጋር ካልተዋወቀ በስተቀር ምስጢሩን ሊያወራ ሊያማክረው አይችልም። ሲተዋወቅ ግን ምስጢር ማውራት ወይም ደግሞ መመካከር ማቀድ አብሮ ይቻላል። ስለዚህ እግዚአብሔርን ስናውቀው በቃሉ በኩል ስንረዳው የእግዚአብሔርን ፍቅር፣ ምሕረቱን፣ ለእኛ ያለውን መልካም በጎ ሐሳብ ስንረዳ በየትኛውም ቦታ ሊሰማ እንደሚችል፣ እንደሚወደን፣ እንደሚራራልን ስንረዳ ለመጸለይ አንቸገርም ማለት ነው። እና በእግዚአብሔር ቃል በኩል ስለ እግዚአብሔር ማወቅ፣ ስለ ምሕረቱ፣ ስለ ፍቅሩ ማወቅ አለብን። ምሕረት እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ዕብራውያን 4:16። ሐዋርያው ቅዱስ ጳውሎስ ይሄ የተናገረው ለዕብራውያን ሰዎች፣ ዛሬ ደግሞ ለኛ ማለት ነው። ምሕረት እንድንቀበል እግዚአብሔርን በጸሎት ውስጥ ምን እናደርጋለን? በደላችንን ይቅር በለን ብለን አይደለም እንጸልየው። ስለዚህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ፣ ይሄ በጣም መሰረታዊ ነገር ነው። እኛ ያለ እግዚአብሔር ጸጋ እጅግ ደካሞች ነን። መጸለይም አንችልም። መልካም ስራ መስራት አንችልም። በብዙ ነገር እጅግ ደካሞችንና ስለዚህ ምን ያስፈልገናል? የእግዚአብሔር ጸጋ ያስፈልገናል። ጳውሎስ ጸጋዬ ይበቃሃል አለው እግዚአብሔር። በእግዚአብሔር ጸጋ እጅግ ትላልቅ ነገሮችን ማድረግ እንችላለን። በራሳችን ግን ምንም ነገር ማድረግ አንችልም። ለዚህ ነው ያለ እኔ ምንም ልታደርጉ አትችሉም ያለው ኢየሱስ ክርስቶስ። ያለ እግዚአብሔር ምንም ነገር ማድረግ ስለማንችል እግዚአብሔር የሚረዳን ጸጋ እንዲሰጠን ወደ ጸጋው ዙፋን በእምነት ምን ማለት አለብን? መቅረብ አለብን። ስለዚህ ምሕረት እንድናገኝ አሁን ያሸነፈንን ኃጢአት፣ ያሸነፈንን ስንፍና፣ ዓለማዊነት ብዙ ነገር በእኛ ላይ ሰልጥኗል። መቼም አሁን እናንተ ብዙ ጊዜ የሚወስደው ጊዜያችሁን የሚበላው ምንድን ነው? ዓለማዊ ነገር ነው? መንፈሳዊ ነገር? እኔ ራሴን በብዙ ነገር እታዘበዋለሁ። ስለዚህ ራሳችንን ማስተካከል አለብን። አንዳንዴ እኛ የማንችለው እኛ ያልተላቀቅነው ብዙ ነገር ይኖራል። ያን የምናልፈውና የምናሸንፈው በእግዚአብሔር ጸጋ ነው። ስለዚህ ያን የእግዚአብሔር ጸጋ እንዲሰጠን ወደ ጸጋው ዙፋን በእምነት መቅረብ አለብን። ይሄ ማለት መጸለይ አለብን ማለት ነው። ጸሎት እጅግ መሰረታዊ ነገር ነው። ኢየሱስ ክርስቶስ በዚህ ምድር እያለ በጣም ብዙ ጊዜ ሲጸልይ እንደነበረ መጽሐፍ ቅዱስ እንረዳለን። በጌተሰማኒ በአትክልቱ ስፍራ መጥተው አይሁዶች እሱን ከመያዛቸው በፊት እሱ ይጸልይ ነበር። እንደውም ሲጸልይ ላቡ እንደ ደም ነጠብጣብ ይፈስ ነበር ነው የሚለው። እጅግ ብርቱ ጸሎት ነበር ሲጸልይ የነበረው እና ብዙ ጊዜ ወደ ተራራ ሄዶ ሰው ወደሌለበት ገለልተኛ ቦታ ሄዶ ይጸልይ ነበር ነው የሚለው። እና ጸሎት ምን ያክል አስፈላጊ እንደሆነ ከኢየሱስ ክርስቶስ ራሱ እንማራለን። እሱ ጸሎት የሚያስፈልገውና ለእኛ አርአያ ሆኖ በስጋ በሚመላለስበት ወራት እየጸለየ የሚኖር ከሆነ እኛ ምን ያክል ጸሎተኛ ሰዎች መሆን እንዳለብን፣ ዓለም ደግሞ እንዴት የምትዋጋን፣ ዲያብሎስ እንዴት የሚዋጋን እንደሆነ ማወቅ አለብን። ስለዚህ በጸሎት መበርታት እጅግ መሰረታዊና አስፈላጊ ነገር ነው። ጸሎታችን ደግሞ እንደ እግዚአብሔር ፈቃድ ቢሆን እጅግ የተመረጠ ነው። ለምን? እግዚአብሔር ለእኛ የሚያስበው እኛ ለራሳችን ከምናስበው እጅግ የተሻለ ነው። ስለዚህ እግዚአብሔር መንገዳችንን እንዲጠብቅ የተሻለውን እሱ ያሰበውን ነገር እንዲያደርግልን ፈቃዳችንን ለእርሱ መስጠት ብንለማመድ እና ጸሎታችንን፣ ምኞታችንን፣ ሀሳባችንን በእሱ ፊት ብናቀርብና በእምነት እሱን በተስፋ ብንጠባበቅ እጅግ መልካም ነው። ስለዚህ አሁን በዚህ ጾም ጸሎት መጀመር መሰረታዊ ነገር ነው። ጸሎት ስንጸልይ ወደ ንስሐ እንዲመራን እግዚአብሔር፣ ለምን አስቀድማችሁ ጽድቁንና መንግስቱን ፈልጉ ማለት ይሄ ነው። ንስሐን እግዚአብሔር የንስሐ ሕይወት እንዲሰጠን መለመን፣ እግዚአብሔር ከኃጢአት እንዲያወጣን መለመን፣ ከመጥፎ ስራ ከዓለማዊ ነገር ጠቅላላ እግዚአብሔር ለእርሱ እንዲለየን፣ እሱ እንደሞተለት ሰው፣ እሱ ዋጋ እንደከፈለለት ሰው እንድንኖር፣ እሱን በሕይወታችን እንድንመሰክር፣ የእርሱን መንግስት እንድናገለግል፣ ወደ መንፈሳዊ ሕይወት እንዲመራን እግዚአብሔርን ይህን ጽድቁና መንግስቱን መፈለግ፣ የኃጢአታችንን ይቅርታ እሱን መለመን ያስፈልገናል። ስለዚህ ይህን የ16ቱን ጾም ምክንያት በማድረግ ብዙ ነገሮች ስለዚህ ጾም በተመለከተ ሰሞኑን እንማራለን። እመቤታችን እንድትረዳን በምልጇ እንድታግዘን መጸለይ ይገባናል። ስለዚህ ይህን ሁለት ሱባኤ በደንብ በርትተን የእግዚአብሔርን ፈቃድ ምክንያት አድርገን፣ የእግዚአብሔርን ፈቃድ መሰረት አድርገን ጸሎት በቻለው ቦታ እና ጊዜ መጸለይ እንዳለብን ተምረናል ማለት ነው። በመቀጠልም ደግሞ የእግዚአብሔርን ቃል መማር፣ እግዚአብሔርን ማወቅ እጅግ እንደሚያስፈልገን ተምረናል። በቀጣይ ስለ ጾሙ ምንነትና አስፈላጊነት እንዲሁም ደግሞ ምን ማለት እንደሆነ፣ ለምን 16 ቀን እንደሚጾም እንማራለን። ያስተማረን የመከረን የአባታችን አምላክ ስሙ ዛሬም ዘወትርም የተባረከ ይሁን። አደራ ምላችሁ በእግዚአብሔር ስም የማሳስባችሁ ነገር ቢኖር ይህን follow፣ like በማድረግ፣ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ለጓደኞቻችሁ ቢያንስ ለ10 ሰው እንድታካፍሉ አደራ እላችኋለሁ። ዓለማዊ ነገር የሚያዝናና፣ የሚያስቅ፣ ዋዛ ፈዛዛው ነገር ምን ያክል በዓለም ላይ ተደማጭ እንደሆነ ታውቃላችሁ። ምን ያክል ሰዎች እንደሚከተሉት ታውቃላችሁ። የእግዚአብሔር ቃል ግን እንደዚህ ነው። ይሄ በጣም መሰረታዊ የዘላለም ሕይወት ጉዳይ በጣም አስፈላጊ የሆነ ነገር ሳለ ግን ዓለም ሰይጣን የሚፈልገው ዓለማዊውን ነገር የሰዎችን ጆሮ እንዲደፍን፣ ሰዎች በዋዛ በፈዛዛ ነገር ሕይወታቸውን ጊዜያቸውን እንዲያባክኑ ስለሚፈልግ እንደዚህ አይነት የዘላለም የሆኑ ሀሳቦች እግዚአብሔር ቃል ወደ ሰዎች ጆሮ እንዲገባ፣ ሰዎች እንዲድኑ አይፈልግም። ስለዚህ እናንተ ለእግዚአብሔር ቃል ተባባሪ ሆናችሁ ይሄን ሰዎች በማካፈል፣ follow፣ like በማድረግ እና subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም አደራ እላችኋለሁ። እግዚአብሔር ስላስተማረን ስሙ ብሩክ ይሁን። ይቆየን።